ክቡራትና ክቡራን ተመልካቾቻችን፣ ፕሮግራማችን እንዲህ እንዲህ እያለ አሁን ሰዓት ላይ ደርሷል። መልካም በዓል እንዲሆንላችሁ እየተመኘን አሁን ደግሞ በሊባኖስ የሚኖሩ ኢትዮጵያውያን ሰብሰብ ብለው እየጠበቁን ነው። በዛም ግሩም የሆነ የመዝናኛ ፕሮግራም ይኖረናል። አብራችሁን ቆዩ።
አሁን ክቡር አምባሳደር እየገቡ ነው። ሁላችሁም ከመቀመጫችሁ ተነስታችሁ እናመሰግናለን። አረፍ አረፍ በሉ። ሰላም ጤና ይስጥልን ክቡራትና ክቡራን እንግዶቻችን፣ በዚህ የኢትዮጵያ ኮሚኒቲ ማህበር አዳራሽ የገናን በዓል ከኛ ጋር ለማክበር የተዘጋጃችሁ ክቡራን እንግዶቻችን፣ ክቡር አምባሳደር ተመስገን ኡመር በሊባኖስ የኢትዮጵያ ቆንስላ ጽሕፈት ቤት አምባሳደር፣ ክቡራን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሊባኖስ ቅዱስ ገብርኤል ቤተክርስቲያን ዋና አስተዳዳሪ፣ የቆንስላ አዳራሽ ጽሕፈት ቤት ሰራተኞችና ጥሪ የተደረገላችሁ እንግዶቻችን፣ ፕሮግራማችንን በቴሌቪዥን የምትከታተሉ ተመልካቾቻችን፣ እንኳን ለ2016 ዓመተ ምህረት የጌታችንና የመድኃኒታችን የኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ይህንን በዓል በጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደበት ቤተልሔም 432 ኪሎ ሜትር ርቀት ላይ ተጠግተን እናቱ ቅድስት ድንግል ማርያም የተወለደችበት ሀገረ ሊባኖስ ላይ ሆነን በመካከለኛው ምስራቅ ከሳውዲ አረቢያ ቀጥሎ ብዙ ኢትዮጵያውያን ዜጎች በሚገኙበት ቤይሩት ይህንን በዓል ከእናንተ ጋር ስናከብር ታላቅ ደስታ ይሰማናል። ደስ ብሎናል። እናመሰግናለን። ክቡር አምባሳደርን እንዲጋብዙልን በሊባኖስ የኢትዮጵያ ማህበረሰብ ማህበር ሊቀመንበር ወደ መድረክ ጋብዛለሁ።
እሺ፣ አመሰግናለሁ። ክቡር አምባሳደር ተመስገን ኡመር በሊባኖስ የኢትዮጵያ ቆንስላ ጀነራል ጽሕፈት ቤት የዕለቱን መርሃ ግብር እንዲያስጀምሩልን በክብር ጋብዛለሁ።
ክቡራን የሃይማኖት አባቶች፣ ክቡራን የኢትዮጵያ ኮሚኒቲ አመራሮች፣ የተከበራችሁ ጥሪ የተደረገላችሁ እንግዶች፣ እንዲሁም በዚህም ሀገር ሆነ በሀገር ቤት በቴሌቪዥን መስኮት እየተከታተላችሁ ለምትገኙት የበዓሉ ታዳሚዎች ሁላችሁም ለኢየሱስ ክርስቶስ ልደት የ2016 በዓል ገና በዓል እንኳን በሰላም አደረሳችሁ እላለሁኝ። መጀመሪያ ይሄ ዋልታ ቴሌቪዥን እና ቋራ ፒክቸርስ ድርጅት በሊባኖስ የገና በዓል በሚል ስያሜ ይሄን ዝግጅት በማቀናጀት በማመቻቸት ላደረጉት አስተዋጽኦ በኢትዮጵያ ቆንስላ ጀነራል ጽሕፈት ቤት ሰራተኞች እንዲሁም እዚሁ በሚገኙት ኢትዮጵያውያን ስም ሁሉ ላመሰግናቸው እወዳለሁ። በሊባኖስ ሀገር ውስጥ የምትኖሩ ኢትዮጵያውያን ሀገራችንን በማስተዋወቅ፣ ባህሏን፣ ታሪኳን በማስተዋወቅ ሀገራችንን ከፍ በማድረግ እያደረጋችሁ ያለው ሚና በጣም ከፍተኛ ነው። ከጎናችን ሆናችሁ የምንሰራቸውን ስራዎች ሁሉ ስትሰሩ ነው፣ ስትለፉ ነው የቆያችሁት። ዛሬም የዛው አካል የሆነውን የዚህ ዝግጅት ታዳሚ ሆናችሁ በመገኘታችሁ በጣም ልናመሰግናችሁ እፈልጋለሁኝ። በመሰረቱ ይህንን በዓል እያከበርን ያለንበት አውድ አለ። ይህ አውድ አንድም ሊባኖስ ያለችበት ሁኔታ የኢኮኖሚና ሌሎች ውስጣዊ ሁኔታዎች፣ እንዲሁም በመካከለኛ ምስራቅ በጋዛ አካባቢ ያለው ጦርነት ወደ ሊባኖስም ወደ ደቡብ ሊባኖስም እየተዛመተ ስጋት የፈጠረበት እና ዜጎቻችንም ላይ ስጋት የፈጠረበት ሁኔታ እንዲሁም ዜጎቻችንን መብቶች ለማስከበር ሀገራችንን ለማስተዋወቅ የተለያዩ ስራዎችን በምንሰራበት አውድ ውስጥ የተዘጋጀ ዝግጅት ነው። ይህም በመሆኑ ይህንን ልናስታውስ ተገቢ ይሆናል። ከዚሁ ጋር ተያይዞ የዜጎቻችን መብት ከማስከበር አንጻር ባለፉት 6 ወራት ወደ 513 ዜጎቻችን ወደ ሀገራችን እንዲመለሱ አድርገናል። ከአሰሪዎቻቸው ጋር ግጭት ውስጥ ገብተው ማረፊያ ያጡ 113 ዜጎች መጠለያ በኢትዮጵያ ኮሚኒቲ አማካኝነት ድጋፍ እንዲያገኙ ተደርጓል። የጥብቅና ክስ ያለባቸውም የጥብቅና አገልግሎት እንዲያገኙ፣ ሌሎችም የመብት ከለላ ስራዎች ስንሰራ ቆይተናል። እነዚህን ይሄን ብቻም አይደለም፣ ሀገራችንም የማስተዋወቅ በተለያዩ ሚዲያዎች ሀገራችንን የማስተዋወቅ ስራም እየሰራን ቆይተናል። ይህንን ስራ አጠናክረን የምንቀጥል ይሆናል። እናንተም ይህንኑ እንደምትቀጥሉ መልካም ምኞቴ ነው፣ እምነቴም ነው። መጨረሻ ላይ ማስተላልፈው በቅርቡ በሀገራችን ጥሪ ተደርጓል። ውጪ ለሚኖሩ ዜጎች በተለይ ሁለተኛ ትውልድ ሀገራቸው ጋር ሀገራችሁን ይወቁ የሚል ጥሪ ተዘጋጅቷል። በዛ ጥሪ መሰረት ተሳትፎ በሚያደርጉበት ሁኔታ ላይ እኛም ከጎናችሁ የሚያስፈልገውን ድጋፍ ለማድረግ ዝግጁ መሆናችንን ማረጋገጥ እፈልጋለሁ። ይህን ብዬ በዓሉ የመልካም ጊዜ የሰላም እንዲሆንልን፣ እናንተም በሀገራችሁ ላይ ሀገራችሁን የማስተዋወቅ የሀገራችሁ አምባሳደር ሆናችሁ ተጠናክራችሁ የምትቀጥሉበት የሚሆንበት እንዲሆን እመኛለሁ። በድጋሚ እንኳን ሰላም አደረሳችሁ አደረሰን እላለሁ። አመሰግናለሁ።
እንግዲህ ክቡር አምባሳደሩ መድረኩን በይፋ ከፍተውልናል። በመቀጠል የምናደርገው የዳቦ መቁረስ ስነ ስርዓት ይሆናል እና ይህንን ዳቦ መቁረስ ደግሞ በሊባኖስ ቆንስላ ጽሕፈት ቤት የዲያስፖራ ዘርፍ ኃላፊ አቶ ጌታቸው ኡታና የማህበረሰብ ማህበር ሊቀመንበር ቀሲስ በኃይሉ ዳቦን ይቆርሱልናል ማለት ነው።
ክቡር አምባሳደር ተመስገን ኡመር፣ በሊባኖስ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ቆንስላ ጽሕፈት ቤት ዋና ኃላፊ፣ የሃይማኖት አባቶች፣ ይህን ፕሮግራም ያዘጋጃችሁ ከኢትዮጵያ የመጡ የሚዲያ ሰዎች፣ እዚህ በዓሉን ለማክበር እኛ ጋር የተገኛችሁ የኢትዮጵያ ዲያስፖራ አባላት እንኳን ለገና በዓል በሰላም አደረሳችሁ ለማለት እፈልጋለሁ። እንግዲህ በስራ ምክንያት በብዙ ቦታ ተሰደን መጥተን፣ ነገር ግን የሀገራችን ባህልና ወግን ሳንረሳ ገና በዓላችንን በዚህ ሁኔታ ለማክበር እዚህ ስለተገኘን ደስታችን የላቀ መሆኑን እየገለጽኩኝ በዓሉ የሰላም፣ የጤና፣ የደስታ እንዲሆንላችሁ እመኛለሁ። አመሰግናለሁ።
እናመሰግናለን።
በመጀመሪያ ይህንን በዓል በዚህ መልኩ እንድናከብር ከተለያየ ቦታ በሰላም በሕይወት ጠብቆ ለዚህ በዓል ያደረሰን የሁላችንም አምላክ እግዚአብሔር ስሙ የተመሰገነ ይሁን። አመሰግናለሁኝ። ክቡር አምባሳደር ተመስገን ኡመር፣ በሊባኖስ የኢትዮጵያ ቆንስላ ጀነራል ጽሕፈት ቤት ቆንስል ጀነራል፣ ክቡራን የሃይማኖት አባቶች፣ ክቡራን ዲፕሎማቶች፣ የተከበራችሁ ጥሪ የተደረገላችሁ ሁላችሁም እንኳን ለዚህ ዕለት በሰላም በጤና አደረሳችሁ አደረሰን ለማለት እወዳለሁኝ። በተለያዩ ዓለማት ታላላቅ ፕሮግራሞችን በመስራት ለሕዝብ እይታ እንዲበቃ በማድረግ የሚታወቀው ቋራ ፒክቸርስ ከዋልታ ቴሌቪዥን ጋር በመተባበር ይህን ገናን በቤሩት ልዩ የቴሌቪዥን በዓል ዝግጅት በዚህ ለማክበር ወስናችሁ በመምጣት በማዘጋጀታችሁ በሊባኖስ በሚኖረው ማህበረሰብ ስም ለማመስገን እወዳለሁኝ።
በመቀጠል በሊባኖስ በሀገር ቤትና በመላው ዓለም ለምትኖሩ የክርስትና እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም በጤና በሕይወት አደረሳችሁ አደረሰን ለማለት እወዳለሁኝ። ኢትዮጵያውያን ማህበረሰብ አባላት በማህበሩ ስር በማሰባሰብ እያጋጠመ ያለውን አስከፊ ችግሮች በጋራ ለመቅረፍ መብቶቻቸውና ጥቅሞቻቸውን ስለሚከበርበት ሁኔታ እንዲወያዩ፣ እርስ በርስ እንዲደጋገፉ፣ ስለ ሀገራቸው ወቅታዊ ሁኔታ መረጃ እንዲያገኙ፣ ማንነታቸውን የሚገልጹበት ማህበራዊ፣ ታሪካዊና ባህላዊ እሴቶቻቸውን በማክበር ለሌሎች እንዲያስተዋውቁ በማድረግ እንዲሁም በሀገራቸው የሚከናወኑ የልማት እንቅስቃሴዎች ላይ ተሳታፊ እንዲሆኑ ማድረግና በዚህም ላይ በሰፊው በመስራት ላይ እንገኛለን። ኢትዮጵያውያን በሚኖሩበት ሀገር ሕግና ስርዓት አክብረው እንዲንቀሳቀሱ መብትና ግዴታቸውን እንዲያውቁ ለማስቻል ከቆንስላ ጀነራል ጽሕፈት ቤታችንም ጋር በጋራ በመስራት ላይ እንገኛለን። አባላት በሀገራቸው እየተካሄደ ያለውን ወቅታዊ ማህበራዊና ኢኮኖሚያዊ እንቅስቃሴ ተገንዝበው ወሳኝ በሆኑ ሀገራዊ ጉዳዮች ላይ ተሳታፊ እንዲሆኑም ማህበራችን በመስራት ላይ ይገኛል። በተለያዩ ምክንያት ከባድ ችግር ወይም አደጋ ያጋጠማቸው አባላት ሁኔታ በማጣራት አስፈላጊውን ክትትል ድጋፍ በማድረግ በተለያየ ምክንያት ማረፊያ ላጡ ዜጎቻችን በግልጽ መስፈርት ከሚስዮኑ ጋር በመሆን ጊዜያዊ የመጠለያና ተያያዥ አገልግሎቶችን በመስጠት ላይ እንገኛለን። የሞት አደጋ ሲያጋጥምም አስከሬን ወደ አገር ቤት በመላክ ሂደት ተገቢውን እገዛ በማድረግ ላይም እንገኛለን። በኢትዮጵያውያን መካከል ባህላዊ፣ ማህበራዊ ግንኙነቶች በማጠናከር ብሔራዊ ስሜትን ይበልጥ ለማጎልበትና የመቀራረብ፣ የመተሳሰብ እና የመተጋገዝ መንፈስ ማዳበር ዋናኛ ተግባሩ መሆኑን እየገለጽን የዛሬው በዓል ለዚህ ትልቅ ማሳያ መሆኑም ያሳያል። ይህንን ታላቅ የማህበረሰብ ስራ በመርዳት በስደት የሚኖረው ህዝባችን የማህበሩ አባል በመሆን የዚህ ተግባር ተሳታፊ እንዲሆን በአክብሮት እየጋበዝን በድጋሜ በመላው ዓለም ለምትገኙ የክርስትና እምነት ተከታዮች እንኳን ለገና በዓል በሰላም አደረሳችሁ ለማለት እንወዳለን። እናመሰግናለን።
ክቡራትና ክቡራን እንግዶቻችን፣ ቋራ ፒክቸርስ ከአዲስ ዋልታ ቲቪ ጋር በመተባበር እያዘጋጀው የሚገኘው የ2016 ዓመተ ምህረት የገና በዓል በጥሩ መልኩ እየሄደ ነው። አሁን ደግሞ እስኪ ትንሽ ፈታ እንድንል ድምፃዊ አስራት ቦሰና በማሲንቆ ጥሩ ጨዋታ ያጫውተናል። እባካችሁ ወደ መድረክ ጋብዙልኝ።
ከረጅም ማማ ላይ ጥንቅሽ በላ ሰው፣ ከጎድጓዳ ስፍራ ጸይም የሳመ ሰው፣ እንኳን ሽማግሌ ዳኛ ማይመልሰው። ደጸናው ደጸናው ተንግዲህ ስታክ የሆዷን ጠይቆ ማምባስን አበጠኝ። ደጸናሁ ደጸናሁ ተንግዲህ ታክተኝ የሆዷን ጠይቆ ማምባስን አበጠኝ። ማማዬ ማማዬ ቆረነይ ማማዬ፣ ማማዬ ማማዬ ሸጋልሽ ማማዬ፣ ማማዬ ማማዬ ደረነይ ማማዬ፣ ማማዬ ማማዬ ሸጋልሽ ማማዬ፣ ቆንጆ የወለደን ዘሩ ሸጋ ይሁን፣ ሸጋ የወለደ ዘሩ ሸጋ ይሁን። ጧት የወጣው ልቤንን አልገባም እስካሁን። ማማዬ ማማዬ ቀረነይ ማማዬ፣ ማማዬ ማማዬ ደረነይ ማማዬ፣ ማማዬ ማማዬ ቆንጆ ልጅ ማማዬ፣ አይነ ኮሎን ሽንጠሎጋ የወለዱ እንዲሆን፣ እሷን የምትመስል የወለዱ እንዲሆን፣ እውቀት የምትሻ የወለዱ እንድሆን ታመጣለች አማች ብረት መዝጊያ የሚሆን። ማማዬ ማማዬ ኧረ ነይ ማማዬ፣ ማማዬ ማማዬ ኧረ ነይ ማማዬ። ቡና ቡና ቢሉ ምን ያቅበጠብጣን፣ ቡና ቡና ብሎ ምን ያቅበጠብጣን። ወለጋ ሰው ካለን ተጭኖ ይመጣን። ማማዬ ማማዬ ሸጋልሽ ማማዬ፣ ማማዬ ማማዬ ደረነይ ማማዬ፣ ማማዬ ማማዬ ኧረ ነይ ማማዬ። ኧረ እንደምነሽ ዓለም ዓለምዬ፣ ኧረ እንደምነሽ፣ ኧረ እንደምነሽ። የኢትዮጵያ ሴቶች በጣም ቆንጆ ናቸው። የሀገራችን ሴቶች በጣም ሸጋ ናቸው። አምላክ ያሳምሮ ድንቅ አርጎ ሰርቷቸው በራሳቸው ውበት የሚያጌጡ ናቸው። እባካችሁ ወንዶች ተንከባከቧቸው። ማማዬ ማማዬ ገረደይ ማማዬ፣ ማማዬ ማማዬ ሸጋ ልጅ ማማዬ። እንዲህም ስላልኩ ሴቶች ብዙም እንዳትቆጡ፣ ብዙም እንዳትኮሩ። ፍቅር የጋራ ነው፣ ተማክራችሁ ኑሩ። እየው እየው መሌ፣ እየው እየው መሌ፣ እነነነነነ ነነነነነ እየ መሌ መሌ እየ መሌ መሌ። ረክ እንደምነሽ ረክናንዬ። ውዝዋዜው ይቀጥላል። ገና ነው ውዝዋዜው፣ ገና አልተነካም።
ይመለሳል። ገና ብዙ በጣም የሚያጫውቱ ዜማዎች አሉት።
Yelettiis deriyawu xale, yelettiis deriyawu xale, deriyawu dembbay tana gaage, yelettiis nuuyyo xale, nuna ashshanawu yaage.
Yelettiis deriya xale, yelettiis deriya dere dembbay tana gaage, yelettiis deriya tanato yaagiraage, yelettiis deriya, yelettiis deriya xale, yelettiis deriya, yelettiis deriya xale, yelettiis tanato yaagiraage, yelettiis deriya masqqaliyan kaqettaage, yelettiis deriya, yelettiis deriya dere deriya. Hashshu hashshu yeletawu, hashshu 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 hashshu, eeno eeno Yesuusawu, eeno hashshu eeno Yesuus, hashshu hashshu yeletawu, hashshu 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 Yesuus, hashshu hashshu.
እሺ፣ በጣም እናመሰግናለን። በጭብጨባ ሸኙልን ባካችሁ። በጣም እናመሰግናለን።
አሁን በመቀጠል ደግሞ ወደ ቴዎድሮስ ነው የምንሄደው። ቴዎድሮስ አሰፋ አንድ እንግዳ አለው። ከእንግዳው ጋር ቆይታ ያደርጋል። ወደ ቴዎድሮስ እናመራለን።
ክቡራትና ክቡራን ተመልካቾቻችን፣ በዚህ አዳራሽ የተገኛችሁ ታዳሚዎቻችን፣ እንደዚሁም በቴሌቪዥን መስኮት የምትከታተሉን ሁሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓል በሰላም አደረሳችሁ ማለት እንፈልጋለን። ይህንን ፕሮግራም ዋልታ ቴሌቪዥን ከቋራ ፒክቸርስ ጋር በመተባበር እዚህ በሀገረ ሊባኖስ ቤሩት ተገኝቷል። እንደሚታወቀው እንግዲህ የተለያዩ ዜጎች በአንድነት ሲኖሩ መወራረስ ይኖራል። ቋንቋ አንዱ ያንዱን ይችላል። ባህሉን አንዱ ያንዱ ይለምዳል። ምግቡን፣ ሁሉም ነገር መወራረስ መልመድ ያለ ነው። እዚህ የገጠመን ግን ቋንቋ ከማወቅም በላይ የሀገራችንን ታሪክ ወደ ማጥናት ከፍ ብሎ ሁሉ አግኝተናል እና አንድ ፕሮፌሰር መጋበዝ ፈልጌ ነው። ፕሮፌሰር ኢብራሂም እንደሰማነው ስለ ሀገራችን ብዙ ምርምሮችን አድርጓል። በዩኒቨርሲቲው መጽሔቶችም ላይ ጥናታዊ ጽሁፎቹን እንዳቀረበ ሰምተናል እና አሁን የምጋብዝላችሁ ፕሮፌሰር ኢብራሂምን ነው። ወደ መድረክ በጭብጨባ ብትሸኙልን። አማርኛውንም ለካ አቀላጥፎ ይሰማ ነበር። በእንግሊዘኛ ልጋብዝ ስል እሱ እዚህ ተገኝቷል። How do you know I am about to invite you on the stage? Do you hear Amharic a little bit?
Concerning Ethiopian language, yes, I am familiar a little bit with Amharic and some Oromo. Yes, although it's a difficult language. أول شيء بحب أعيد Merry Christmas للطائفة الأرثوذكسية اللي رح يحل علينا الكريسماس الأسبوع الجاي. Merry Christmas for the Orthodox Church.
We have heard that you wrote about BRICS. What are your intentions to write about Adwa and BRICS?
First of all, it's important to reveal the actual picture of Ethiopia to the world. In fact, I was concerned with this since the media has blurred the actual image of Ethiopia in the international community. So I wrote about the glorious Battle of Adwa to show the essence, the true essence of Ethiopia. This is number one. And number two, nowadays Ethiopia is going into the BRICS, and according to Prime Minister Abiy Ahmed, it was an important day, the day Ethiopia was accepted into the group. Actually, Ethiopia is or has one of the most important economies in the world. So when it enters into the group, it will benefit the BRICS as well as it will benefit its people as well. So Ethiopia's entrance into the BRICS is very important for the BRICS itself and for the Ethiopian people, especially that it has the net growth that is very important for the trade and commerce, as Ethiopia is a very important country in the Horn of Africa. And hopefully, I'm willing, as His Excellency said, to write about the Orthodox Church, God willing, and many new topics to come. And I'm here to present the image of Ethiopia as it really is. Thank you.
Thank you so much, Professor. Thank you so much. Now, I want to invite a journalist from Lebanon to express her feeling about our culture, if she knows about our heritage sites and so on.
My name is Joelle Aziz. I'm a sworn translator with a translation firm stretching back to two decades. I'm an anchor woman in Noursat English, and specifically specialized in engaging with all ambassadors from all countries in order to highlight some festivities, some new spirit of cultural devotion of the population, and definitely building bridges between Lebanon and the country itself. And my only task and goal and target, to say the least, is to highlight the main touristic spots in Ethiopia. Personally, I'm looking forward visiting the country. The economic growth, in our recent interview, we have highlighted or we have put the importance or the focus on the future of Ethiopia. It's a very skyrocketing, promising future, Excellency, as His Excellency said.
Thank you so much. Finally, I would like to give you opportunity to forward your wishes.
How do we say it in your language?
እንኳን አደረሳችሁ።
እንኳን አደረሳችሁ።
እንኳን አደረሳችሁ indeed. Best of luck for all your endeavors, and may this Christmas be a very bright Christmas. First for Ethiopia, second for Lebanon. We need your prayers, let's not forget. And until we meet again for next year, I wish you a very good festivities. Thank you.
Thank you so much. Thank you so much. You may sit. እንግዲህ በዓል ነው። መድረክ መሪያችንን ልጋብዝና ወደ ጨዋታው እንሄዳለን።
እናንተ በብዙ ችግርና ፈተና ውስጥ እያለፋችሁ ለቤተሰቦቻችሁ ብርሃን የሆናችሁ ውድ የኢትዮጵያ ልጆች፣ በድጋሚ እንኳን ለ2016 ዓመተ ምህረት የገና በዓል በሰላም አደረሳችሁ።
መላየ ናይ መላ መላየ ናይ መላ መላየ ናይ መላ መላየ ናይ መላ ካላጉረመረመ አይበላም ነብር፣ ከክንዴ ላይ ላርግሽ እንደምንሽር። ደሜ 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 እመሜን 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 እመሜ አዲሱ እቅዳችን አልቀረም ተነድፎ፣ አዲሱ እቅዳችን አልቀረም ተነድፎ፣ በጣም ነው ጨመረ የሴቶች ተሳትፎ፣ የሴቶች ተሳትፎ፣ የሴቶች ተሳትፎ። አየመ የመ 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 የመ። እኔ የምወዳት የምሞትላት ጸጉሯ በጀርባዋ የወረደላት ከደረትም ደረት እግዜር የደላት የባለ አባት ልጅ ናት የባለ መሬት፣ የሀበሻ ልጅ ናት የባለ መሬት። እኔስ ምን ሊቆጨኝ ብጠየቅባት፣ ግፋ ቢል ስሜ ነው የሚጎድፍባት። ያዝ እጇን ስገድ እጇን ሳም ጉንጯን።
በድጋሚ እንኳን ለ2016 ዓመተ ምህረት የገና በዓል በሰላም አደረሳችሁ። አሁን የምናልፈው ወደ ቀጣዩ ፕሮግራም ነው። ቀጣዩ ፕሮግራም ቴዲ ከልጆች ጋር የሚጫወተው ጨዋታ አለ። መድረኩን ለቴዲ እሰጠዋለሁ።
እንደ ልጅነት የሚያስደስት ነገር የለም። ከልጆቹ ጋር የሚኖረን ቆይታ አሁን እንጀምራለን። ስማቸውን በማስተዋወቅ እንጀምራለን። ስምህን ማን ልበል ማሙሽ?
ዳንኤል።
ዳንኤል ማ?
ሳድቅ።
ዳንኤል ሳድቅ። ያንተንስ ማን ልበል ማሙሽ?
ዮሐንስ።
ዮሐንስ ማ?
ቤርቴ።
ዮሐንስ ቤርቴ። እመቤት ማን ልበል?
አንጀሊና ሳድቅ።
አንጀሊና ሳዲቅ። አዎ፣ በጣም ደስ ይላል። የት ነው ተወልደህ ያደግከው?
ኖቨምበር።
ኖቬምበር።
November.
ቤሩት።
አዎ።
ጎበዝ ጎበዝ። አንተስ የት ነው የተወለድከው?
February.
February። የት ነው? እዚህ ቤሩት ነው የተወለድከው? ኢትዮጵያ?
ኢትዮጵያ።
ኢትዮጵያ። እሺ። አንቺስ የት ነው የተወለድሽው?
July፣ ቤይሩት።
July ቤይሩት ነው የተወለደችው። አዎ፣ በጣም ደስ ይላል። እንደሰማነው አማርኛ አራተኛ ቋንቋቸው ነው። ፈረንሳይኛ ይችላሉ፣ አረብኛ ይችላሉ፣ እንግሊዘኛ ይችላሉ። አሁን ደግሞ አማርኛ እንዲችሉ የሀገራቸውን ቋንቋ ጠንቅቀው እንዲያውቁ አማርኛ እያስተማሩ እንደሆነ ሰምተናል። የተማሩት ሀሁ ቢሆንም እንግዲህ አንዳንድ የምንጠይቃቸው ነገሮች የሀሁ ጎረቤቶች ናቸውና እሱንስ ያውቁ ይሆን በሚል አንዳንድ ጥያቄዎችን እንጠይቃቸዋለን። የመጀመሪያው ጥያቄ አጠገቤ ላለው ዳንኤል ነው። ዳንኤል፣ ይሄ ምንድን ነው ታውቀዋለህ? ዳንኤል፣ አታውቀውም? መልካም። እዚህ ተወልዶ ላደገ ሰው እርግጥ ትንሽ ይከብዳል፣ ያለቀ ነገር ለለመደ። ማሙሽስ ይሄን ታውቀዋለህ?
ዮሐንስ።
ዮሐንስ፣ ይሄን ታውቀዋለህ? ምንድን ነው? እሺ፣ እሺ፣ እሷ አውቃለሁ እያለች ነው። ምንድን ነው?
ጥጥ።
ጥጥ። አዎ፣ በትክክል በትክክል። አዎ። የጥጥ ፍሬውንም ለመጠየቅ አስቤ ነበር፣ ተስፋ የለኝም። አዎ፣ ስለዚህ ባይሆን ይሄ ምን ይባላል ታውቀዋለህ? በአማርኛ አታውቀውም። በአረብኛስ ምን ይባላል?
تخييط. መስፊያ።
መስፊያ ነው ያለው። አዎ፣ ደርሶበታል። ለጥቂት ነው፣ ለጥቂት። ይሄስ ምንድን ነው ታውቀዋለህ? መልሱ ከኋላ መጥቷል። ታውቂዋለሽ?
እያሰብኩኝ ነው፣ ገና እያወቅኩኝ።
ገና እያወቀች ነው። አዎ፣ በጣም ጥሩ። ከዚህ በኋላ እንግዲህ ከቋንቋውም በተጨማሪ እንደዚህ እንደዚህ አይነት ነገሮችን እንግዲህ ባህላዊ ነገር የሀገራችንን ቋንቋ እያስተማረ እንደመሆኑ መጠን አንዳንድ ነገሮችን በማስተማር እንዲያውቁት ይደረጋል።
ዝርቲ አላውቅም በጣም።
ዝርቲ? አዎ፣ ተቀርባለች። እንዝርት፣ እንዝርት ነው። በነገራችን ላይ እንደዚህ አይነት መጽሐፍትን አዘጋጅቶ ፊደላቸውን ጠንቅቀው እንዲያውቁ እያደረገ ነውና የዛሬ ዓመት ስንመጣ ደግሞ ብዙ ነገር አውቀው በደንብ መግባባት እንደምንችል ተስፋ አደርጋለሁ። አራት ቋንቋ የሚችል አለ እንዴ ከነሱ ውጪ? አራት ቋንቋ ከኛ ውስጥ እንኳን የሚችል አለ? አረብኛ ቢበዛ አማርኛ፣ ትንሽ ትንሽ እንግሊዘኛ፣ በአንድ በልጠውናል ማለት ነው። አሁን አራተኛውን እየተማሩ ነው። ማበረታታት ያስፈልጋል። በጣም እናመሰግናለን ልጆቹ። የመጨረሻ ጥያቄ፣ ምናልባት የሀገራቸውን ቅርስ ያውቁ እንደሆነ ጠቆም ለማድረግ ነው። ያው በቤታችን የማይጠፉ አንዳንድ ስዕሎችን ልጠይቃቸው ነው። እዚህ እጄ ላይ የሚታይ ነገር አለ። ምን እንደሆነ የሚያውቁ ከሆነ እስኪ ልጠይቃቸው። ይሄ ይታያችኋል? ይታይሻል? እሺ፣ ምንድን ነው?
አላውቅም።
አታውቀውም። እሺ፣ ይሄን ታውቀዋለህ? ጎበዝ። Church?
ፋሲል።
ፋሲል። አዎ፣ ደርሳበታለች። በጣም እየደረሰችበት ነው እቺ ልጅ። ፋሲል ብላለች። በትክክል ያሳየናቸው የፋሲል ግንብን ነው። ያው እንዲያውቁ። ሌላው ጥያቄያችን እንደዚሁ ከቅርሳችን ውስጥ ኦ ብሏል። እንግዲህ ስሙን ያመጣው እንደሆነ አላቅም። እስኪ እዩት ይሄንን። አታውቁ? አምጡ እስኪ። አዲስ አበባ። አዎ፣ ያሳየኋቸው ይሄን ፎቶ ነው። እንግዲህ እንደምታዩት በየቤታችን አይጠፋም። እዚህ ጋም አለ፣ ይሄው በክብር ቁጭ ብሏል። ኤክሲዩም፣ እስኪ ማን ይባላል?
ኤክሲዩም።
ኤክሲዩም ደርሶበታል። በጣም በትክክል። እሺ፣ ማን ነው ይሄ?
ለሶም።
ለሶም። አዎ፣ አክሱም፣ አክሱም ደርሰውበታል። ለሁሉም ሞራል እስኪ፣ ሞራል፣ ሞራል አለ።
ደርሰውበታል። በጣም በትክክል። የመጨረሻውን ጥያቄ እንግዲህ በሀገራችሁም የሚገርም ዋሻ አይተናል። እኛም እንደዚህ እንደ ቤይሩት ሰርተንበት ቢሆን ብዙ ገቢ የምናገኝበት ነው። አሁን የማሳያቸው ይሄ ነው፣ ዋሻ ነው። ያው ሁላችንም እናውቃለን። እስኪ ያውቁት እንደሆነ እንጠይቃለን። ይሄንኑ
ጅፋር፣ የአባ ጅፋር።
የአባ ጅፋር፣ በትክክል፣ በትክክል መልሶታል። በትክክል መልሶታል። በጣም ከይቅርታ ጋር ቆንጆ ቆይታ ነበረን። የበለጠ ብዙ ጥያቄዎችን እንደሚመልሱ ተስፋ እናደርጋለን። የዝግጅት ክፍላችን ያዘጋጀላቸው አነስ ያለች ስጦታ ስላለች፣ እንግዲህ በመካከላችን እንደ ገና አባት፣ የኢትዮጵያ ገና አባት ሆኖ በመካከላችን የሚገኘው ሙሉጌታ አጠገባችን አለ። የተዘጋጀውን ሽልማት እንዲሸልምልን ወደ መድረክ እንጋብዛለን። በልጆች ጨዋታ አንደኛ፣ ሁለተኛ፣ ሶስተኛ የሚባል የለም። ሁሉም አንደኛ ናቸው። ለሶስቱም ሽልማት አመጥተናል።
እሰይ አዲስ ዓመት፣ እሰይ አደይ አበባ፣ ፍቅር ይዘህልን ግባ።
በጣም እናመሰግናለን። ልጆቹን በሞራል ሸኙልን፣ በሞራል ሸኙልን።
ክቡራትና ክቡራን እንግዶቻችን፣ እንኳን ለ2016 ዓመተ ምህረት የገና በዓል በሰላም አደረሳችሁ እያልን ቋራ ፒክቸርና አዲስ ዋልታ ቲቪ በጋራ በመሆን እያዘጋጁላችሁ የሚገኘው ልዩ የ2016 ዓመተ ምህረት የገና ፕሮግራም ይሄን ይሄን እያለ እዚህ ደርሷል። ቴዲ ምን አለኝ አሁን ወጣ ስል፣ እኔ የተወሰኑ ሰዎችን እፈልጋለሁ አለ። አንድ ውድድር አዘጋጅቷል። ቀጥታ ወደ ቴዲ ወስዳችኋለሁ።
በድጋሚ እንኳን ለጌታችን መድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ፕሮግራማችን እንዲህ እንዲህ እያለ አሁን ሰዓት ላይ ደርሷል። ሰዓቱ ደግሞ የውድድር ነው። ከአገር ቤት ይዘነው የመጣን ግሩም ሽልማት አለ። ሶስት ወይዛዝርትን ካልሸለምን አንመለስም ብለናል። በበጎ ፈቃደኝነት ሶስት ሰው፣ አንድ ሰው እዚህ ተገኝቷል። ሁለት፣ ሶስተኛ ሰው ደግሞ ሽልማቱን ብናሳያችሁ 50 ሆናችሁ ትመጡ ነበር። የቤይሩት ወይዛዝርትን ለመፈተሽ ይመስላል የመጣ ነው። አረፍ አረፍ ትሉና ወይም በቁም እንኳን የሚሰራ አልመሰለኝም። በተራ በተራ እሺ፣ ሁለታችሁ እሱ ጋር ሆኖ ከአንቺ ጀምራለሁ። ውድድሩ የፈትል ጥጥ ፈተላ ነው። እንዴት እንደምናደርግ በነበረን ቆይታ ምግብ ሙያችሁን ተመልክተናል። እጅግ ጣት የሚያስቆረጥም ምግብ እንደምታዘጋጁ እኛም አረጋግጠናል። አሁን ፈትሉስ እንዴት ነው? ተረስቶ ይሆን? ፈትለሽ ታውቂያለሽ አገር ቤት?
አላቅም፣ ግን የመጀመሪያ።
የመጀመሪያዋ ነው። እሺ፣ ወይ በደንብ ተመልክታ ይሆናል ቴሌቪዥን ላይ፣ እሷን ትሞክራለች። አዎ፣ ቅድመ ዝግጅቱ ትንሽ ረዘም ያለ ጊዜ ወስዷል። ምናልባት ጥጡ የቤይሩት ነው እንዳይባል አገር ቤት ነው ይዘነው የመጣ ነው። አይ፣ ጥሩ ነው። በመመልከት ብቻ ይሄን ያህል ማዘጋጀት ቀላል ነገር አይደለም። እንደነገረችን ፈትላ አታውቅም። የመጀመሪያዋ ነው። በማየት ብቻ ይሄን ያህል ማድረጓ ራሱ የሚያበረታታ ነው አይደል? እስኪ ሞቅ ያለ ጭብጨባ። መልካም፣ እናመሰግናለን። ወደ ሁለተኛ ተወዳዳሪያችን፣ አንቺ እሱ ጋር ቆይልን። ወደ ሁለተኛ ተወዳዳሪያችን ሲያዩዋት ጥሩ ወይዘሮ ናት። ይሄ የሚያቅታት አልመሰለኝም። የተጀመረውን አይቻልም፣ እንደ አዲስ ነው መጀመር የሚቻለው። ፈትለሽ ታውቂያለሽ አንቺስ?
No፣ ፈትዬ አላቅም።
አጋጣሚ የመጡት ደግሞ ፈትለው አያውቁም። እስኪ እናያታለን ደግሞ። ያው ክሊፖቻችን በሙሉ በዚህ የተሞሉ ናቸው አይደል? እዛ ላይ በመመልከት ራሱ አልገናኝ ብሏል። ጭንቅላቱ አይ ጥሩ ነው።
ያው ቀጭን ፈታይ የሚለውን እንዘላቸዋለን፣ ይቅር እንላቸዋለን። እንደው አካሄዱን እንዴት እየሄዱ ነው የሚለውን ለማየት ነው። ጥሩ ነው፣ ጥሩ ነው፣ ጥሩ እየሄደ ነው። በርቺ፣ በርቺ። በደንብ ተመልክታለች። እሺ፣ ወደ ሶስተኛ ተወዳዳሪያችን እንሄዳለን። ጥሩ የፈተለውን እንግዲህ እናንተ ናችሁ ዳኞቹ። በቲፎዞ ውጤት መስጠት አይቻልም። ፈትለሽ ታውቂያለሽ እመቤት?
ሲፈትሉ አይቻለሁ፣ ፈትዬ ግን አላውቅም።
ሲፈትሉ አይታለች። ቢያንስ ከቪዲዮ ይሻላል ማለት ነው። እነሱ በቪዲዮ ነው የተመለከቱት። እሺ፣ አዘገጃጀቷ ራሱ ትንሽ ከበድ ይላል። ወደ ሀርነት ሳትቀይረው አትቀርም። በጣም ጥሩ ነው። ጥሩ እየሄደ ነው። ምንም አይልም። ተሽከረከረ እኮ እንደ ጉድ። እንዲያውም ይሄኛው ትንሽ ወደ ቀጭን ፈታይ ይጠጋል አይደለ? አዎ፣ ተጠምጥሟል። እሺ፣ እናመሰግናለን። ለሙከራ ያህል ነው። ያው ባህላችንን እንዳንረሳ በሚል ነው እንጂ ተወዳዳሪዎቻችን እናመሰግናለን። ቀሲስ እባክዎን ወደዚህ ይምጡና የተዘጋጀላቸውን ሽልማት። እንቆጳ ቡና በ export standard እያዘጋጀ ወደ ውጭ ሀገር የሚልክ ድርጅት ነው። ገና ጀማሪ ነው፣ ግን ካሁኑ ቆንጆ ቆንጆ ቡና ማምረት ጀምሯልና እባካችሁ ሸልሙልን ብሎ በላከው መሰረት ለእያንዳንዳቸው አንድ አንድ ኪሎ ቡና ይሸልሙልናል። ለአንዳቸው። እናመሰግናለን ተወዳዳሪዎቻችን፣ እናመሰግናለን። በዓሉ በዓል ሆኖ እንደሚያሳልፍ ተስፋ እናደርጋለን በዚህ ቡና። እናመሰግናለን፣ እናመሰግናለን ቀሲስ።
ኧረ ገዳሙ፣ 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 ኧረ ገዳሙ፣ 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 ኧረ ገዳሙ፣ ኧረ እንደምን አለሽ? ኧረ ገዳሙ፣ ኧረ እንደምን አለሽ? አረጀችን እያሉ ሰዎቹ ሲያሙሽ፣ አረጀች እያሉ ሰዎቹ ሲያሙሽ፣ ሙሽራን እንደር ይሰፋ ልብስሽ። አረረረረ፣ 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 ኧረ እንደምነሽ እናና ዘመዴ፣ ተይ ደማም፣ ተይ ደማም፣ ተይ ደማም፣ ተይ ደማም። ይታሰራል እንጂ አይዋጥም ወርቅ፣ ይታሰራል እንጂ አይዋጥም ወርቅ። ዳባት አረደጃን ትዝ አለኝ ደባርቅ፣ ዳባት አረደጃን ትዝ አለኝ ደባርቅ። ረረረረ፣ ረረረረ፣ ኧረ እንደምነሽ ተይ ደማም፣ ተይ ደማም። ጎንደር ጎንደር የቴዎድሮስ ሀገር፣ የአንዲት ኢትዮጵያ ዋልታና ማገር፣ አገር ሊያቆይ ነው አገር ሊያቆይ ነው ቴዎድሮስ ወድቆ። አምጡት ቆርጣችሁ ከሹርባው ላይ፣ ኪዳን እንሰር እንዳንለያይ፣ አገር ሊያቆይ ነው ቴዎድሮስ ወድቆ። አረረረረ፣ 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 አረረረረ። የወገቡን ዝናር ካፎቱ ላይ መዞ፣ የወገቡን ዝናር ካፎቱ ላይ መዞ፣ የሚረዳው አጥቶ ብቻውን ተክዞ፣ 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 አቤት ሰው ማስቸገር፣ ተክዞ፣ ተክዞ፣ ብቻውን ተክዞ፣ ጠጥቶልሽ ሞተ ክንዱን ተንተርሶ። ተይ ደማም፣ ተይ ደማም፣ ተይ ደማም፣ ተይ ደማም። አረረረረ፣ አረክ እንደምነሽ ዘመን። ጎንደር ጎንደር የቴዎድሮስ ሀገር፣ የአንዲት ኢትዮጵያ ዋልታና ማገር፣ አገር ሊያቆም ነው ለካ አገር ሊያቆም ነው ቴዎድሮስ ወድቆ። አምጡት ቆርጣችሁ ከሹርባው ላይ፣ ኪዳን እንሰር እንዳንለያይ ለካ አገር። መስሎ የሚታየኝ እናትና አባቴ ያሳደገችኝ እንደ አንዲቷ እናቴ፣ ይኸው ከቻለልሽ ሱዳን ጎረቤቴ ሱዳን አራራራራ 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 ወራራራራ አረክ እንደምን ወሸረክ እንደምን። በሀገሩ ጉዳይ የማይደራደር፣ በኢትዮጵያ ጉዳይ የማይደራደር፣ የዚህ ሁሉን አባት መጦን አምባሳደር፣ መጦን አምባሳደር አራራራራ ወራራራራ የዚህ ሁሉን አባት ከደመነሽ አራራራራ አራራራራ ተይደማም ተይደማም አራራራራ አራራራራ ኧረ እንደምነሽ። የኢትዮጵያ ሰዎች በጣም የሚወዱህ፣ የሀገራችን ሰዎች በጣም ቢወዱህ፣ የዚህ ሁሉ ኃላፊ መርጠው ያረጉህ። አራ አራራራራ አራክ እንደምነሽ አራክ እንደምነሽ ተይደማም ተይደማም።
አሲናበል አሲናበል መጣችልን ገና፣ አሲናበል አሲናበል አሲና ገናዬ፣ አሲናበል አሲናበል አሲና ገናዬ፣ አሲናበል አሲናበል በገና ጨዋታ፣ አሲናበል አሲናበል አይቆ
ክቡራትና ክቡራን እንግዶቻችን፣ ይህንን ፕሮግራም የተሳካ እንዲሆን የተባበሩንን ሁሉ እናመሰግናለን። የኢፌዴሪ የውጭ ጉዳይ ሚኒስትር፣ በሊባኖስ የኢፌዴሪ ቆንጽላ ጀነራል ጽሕፈት ቤት፣ በሊባኖስ የኢትዮጵያውያን ማህበረሰብ ማህበርን ከልብ እናመሰግናለን። የፕሮዳክሽን ባለሙያዎቻችን እዚህ ደስ በሚል መልኩ ስራቸውን እንዲያከናውኑ የተባበሩን ሁሉ ከልብ እናመሰግናለን። ተወዳዳሪዎችን እዚህ ጋር ቡና የሸለመልንን እንቆጳ ቡናንም ከልብ እናመሰግናለን። እንዲህ ያማረ የባህል ልብስ ያዘጋጀልን ሽሮ ሜዳ የሚገኘው መድኃኔዓለም ሕንጻ ምድር ላይ የሚገኘው ደጀኔ የባህል ልብስ መሸጫንም እንዲሁ ከልብ እናመሰግናለን።
ይህንን አዳራሽ እንዲህ በአማረ መልኩ እንዲያጊጥ ያደረገልንን የባህል አምባሳደራችንን ሙሉጌታንም እንዲሁ ከልብ እናመሰግናለን። ቋራ ፒክቸርስ እና ዋልታ ቲቪ በመተባበር የሚያዘጋጁት የ2016 ዓመተ ምህረት የገና በዓል ይህንን በሚመስል ተጠናቋል። ድጋሚ እንኳን ለ2016 ዓመተ ምህረት የገና በዓል በሰላም አደረሳችሁ። መልካም በዓል።
እሰይ አዲስ ዓመት፣ እሰይ አደይ አበባ፣ ፍቅር ይዘህልን ግባ።